ስሜታዊ ሆኜ ነው እንጂ አንተን ለመጉዳት አስቤ አልነበረም። በእውነት ሁሉም የሆነው እኮ ድንገት ነው። ተረጋጋና ቁጭ ብለክ እያንዳንዱ ነገር በስርዓት ላስረዳክ።
ተረጋግቼ።
ቆይ ምን እየሆንክ ነው?
ደፋር ሰው እወዳለሁ። ልክ እንደ አንቺ አይነት ደፋር እወዳለሁ። ለእንደ አንቺ አይነት ልባም ዳዊት የሚባል ሽልጥልጥ ፍጹም አይመጥንሽ።
ዳዊት አንተ እንደምታስበው ቀላል ሰው አይደለም።
ዝም በይ! ላደረግሽው ነገር ለእያንዳንዱ ነገር ዋጋ ትከፍያለሽ። በቀላሉ አንላቀቅም።
ልቀቀኝ!
የኤደንን ጉዳይ ስጨርስ ቀጥታ ወደ አንቺ ነው የምመጣው። እስከዛ ድረስ ግን እኔም አንቺም ጉልበትን ሰብስብ።
ፈሪ እንዳልሆንኩ ታውቃለህ።
እውነት ነው። እሱስ ድፍረትሽ ከስንት አንድ የሚከሰት ነው።
በጣም ይቅርታ። አንተ ስሜታዊ ሆነህ እኔንም ስሜታዊ አድርገኸኛል። በጣም አዝናለሁ። ትሰማኛለህ? ከዚህ በኋላ እኔ ከአንተ ጋር በፍጹም መስራት አልችልም።
አንቺ ፍቅር ይዞሽ የምትሰሪው ስህተት እኔን ብዙ ዋጋ አስከፍሎኛል። ማርታ፣ አስበሽዋል?
ምኑን?
ከእንደኔ አይነት ጀግናና ከእንዳንቺ አይነት ልባም የሚፈጠረው ልጅ ብዙ ታሪክ ይሰራል።
ኢንስፔክተር፣ ምን እግር ጣለክ?
አዲስ ነገር ካለ ብዬ ነው። አዲስ ነገር አለ እንዴ?
አረ ምንም አዲስ ነገር የለም ኢንስፔክተር።
ሁለታችሁም አደጋ ያደረሰባችሁን ሰው ለመደበቅ እየሞከራችሁ ነው። መረጃ መሸሸግ ወንጀል ስለመሆኑ አታውቁም?
አጋጣሚ እኮ ነው፣ ድንገት የተከሰተ። የምን መረጃ መደበቅ ነው?
በ3 ቀን ውስጥ ሁለት አደጋ በአንድ ቤት ውስጥ እንዴት አጋጣሚ ሊሆን ይችላል?
አዎ አጋጣሚ መገጣጠም ነው አይደል እንዴ ሻለቃ?
አዎ።
ስጠረጥር ሁለታችሁም ላይ ጉዳት ያደረሰው አንድ ሰው ነው እንዴ?
ኢንስፔክተር፣ መደጋገም እንዳይሆንብኝ ብዬ እንጂ እኔም በሌቦች እንደተዘረፍኩ እሱም ደግሞ በአጋጣሚ እንደተተኮሰበት በተደጋጋሚ ነግሬሃለሁ።
አዎ ኢንስፔክተር።
እውነት ይዘገያል እንጂ ተደብቆ አይቀርም። ደህና ዋሉ።
ደህና ዋል። ማርታ፣ ኢንስፔክተርም እንደኔ ፍቅር ያዘው እንዴ? መመላለስ አበዛ።
ይቅርታ፣ የያዝከው ሽጉጥ ፍቃድ አለው እንዴ?
አላልኩሽም? ኢንስፔክተር ፍቃድ አለው፣ ላሳይ እችላለሁ።
እሺ ጥሩ፣ አመሰግናለሁ።
እኛም እናመሰግናለን። አይ ኢንስፔክተር፣ ሰውን ሁሉ ፍቅር አስይዘሽ ትችዋለሽ። ግን የኔ ልዕልት እስከማገኝሽ ድረስ ትናፍቂኛለሽ የኔ ልባም።
ቆይ ምን እየተካሄደ ነው ያለው?
እንዴት አደርሽ የኔ ቆንጆ?
እንዴት ነህ?
ሰላም አለ። ምን ሆነሽ የተጨነቅሽው?
አይ ምንም አልተጨነቅኩም።
ሄሉዬ፣ ከዚህ በኋላ ከመሴ ጋር ብቻሽን አትጋፈጭም። እኔም ባልሽ ስለሆንኩኝ ከጎንሽ ሆኜ ላግዝሽ ይገባል።
እውነት በሙሉ ልብህ ፈቅደህ ልታግዘኝ ስለፈቀድክ በጣም አመሰግናለሁ።
እኔ የምለው የወራሽነት ወረቀቱን የሚያስር ማን እጅ ላይ ነው ያለው?
አላቅም፣ ከቤት ጠፍቷል። የሆነ ሰው ለሻለቃ ሳይሰጠው አይቀርም።
ባሪያው ነው?
ባሪያው በፍጹም እንደዚህ አያደርግም። ባሪያው ያመኑትን የሚከዳ አይነት ሰው አይደለም።
እና ማን አለ ሌላ? ከሱ ውጭ ማንም ለሻለቃ የሚያሸርግድ ሰው የለም እዚህ ቤት።
ዳዊት
ተናገሪያ፣ ቀጮ ናት ወይስ እኔ?
እናት ከሻለቃ ጋር ትተዋወቃለች። ደግሞ በቀደምም ልጁን ልታስወርድብኝ እንደነበር በራሷ አፍ አምናለች።
እና እማዬ ናት እያልሽኝ ነው?
አዎ እራሷ ናት። ሌላ ማንም ሊሆን አይችልም።
የማኝ ስም አታጥፊ። አንቺ ስለማትወጃት ነው እንጂ እሷ አንቺ ላይ ክፉ ነገር አስባ አታውቅም።
አይደለ?
እሺ ታዲያውን ክሱ ምን ላይ ደርሷል?
ጠበቃው ዛሬ ከጅማ ይመለሳል። ዛሬ ልንገናኝ ተቀጣጥረናል።
Okay ጥሩ፣ በቃ አብረን እናገኘዋለን በኋላ።
አዎ፣ ኧረ እንደውም እስካሁን አዲስ አበባ ገብቶ ይሆናል። ልደውልለት በቃ።
እሺ። የክሱን ጉዳይ ከዚህ በኋላ እኔ ነኝ የሚይዘው። ሻለቃ ተራዞ እንደሆነና ያለውን ሁሉም ነጥቄ ያሳየዋለሁ።
Hello hello፣ ጠበቃ ያሬድ።
ወይዘሮ ዝናሽ፣ ወይዘሮ ዝናሽ፣
አንተ የሰይጣን ቁራጭ ለምን አትሆኝም?
እንዴት እተውሻለሁ? የጥንት ወዳጅ እኮ አይረሳም።
አንተ የኔ ወዳጅ።
ወይዘሮ ዝናሽ ልጅሽ ጠግቧል። የእጁን ልሰጠውልና አንቺን እያሰብኩ ተዋለሁ።
ምን በልጄ ቀልድ የለም። ዳዊት አንድ ነገር ይሁንና ነገሩን ሁሉ ነው የምበጠብጠው።
አንቺ ልጅሽን በምትወጂው ልክ እኔም ክብሬን እወደዋለሁ።
ምን ታሪክ አለ? የሰው ትራፊ ማግበስበስ ነው ታሪክ።
እንደ ልጅሽ ስድብ ይቀናሻል ልበል? እሱስ ማንነቴን ስለማያውቅ ነው። አንቺ ግን ማንነቴን እያወቅሽ እንደዚህ መሆንሽ የቅናት አስመሰለብሽ።
ስማ መሳይ፣ እኔ ሚስጥርህን ጠብቃለሁ፣ አንተም በሰላም ኑር።
እኔ ጥፋቴ አይታየኝም። ልጅሽ ነው ሁሉንም ነገር እያበላሸ ያለው።
ይገባሃል? እኔ በልጄ ቀልድ አላቅም፣ ብዙ የሆንኩበት ነው።
እኔም በክብሬ ቀልድ አላቅም። ባይጎዳ እንኳን ለመማሪያ እንዲሆን ትንሽ ለኮፍ አደርገዋለሁ።
ከልጄ ላይ እጅህን አንሳ። ይገባሃል?
ይኸውልሽ እሱም ከሻለቃ ላይ እጁን ያንሳ፣ አለበለዛ ግን
እኔ ምንሽ ቃጩ፣ እዚህ ውስጥ ፋይል ወስድሻል እንዴ?
አረ ሚጢሻ፣ እኔ ምን ሊያደርግልኝ?
እና ታዲያ የት ሄደ? እዚህ ጋር ነበር ያስቀመጥኩት፣ ግን የለም። ማን ሊወስደው ይችላል?
እንዴት ናችሁ?
ደህና ነህ?
እንዴት ነው ባሪያው?
ሄዱ እንዴት ነሽ?
እንዴት ነህ?
ጠፋሁ አይደል?
በጣም እንጂ ደግሞ አምሮብሃል። ልብስህም ተቀይሯል። ስራ ጀመርክ እንዴ?
አሁንማ እግዚአብሔር ይመስገን ሁሉም ነገር ተቀይሯል።
ውይ በጣም ነው ደስ የሚለው።
እኛ ግን ናፍቆቱን አልቻልነውም። እዚህ ብትሆን ይሻለን ነበር።
እኛም እኮ እዚህ ቢሆን ደስ ይለን ነበር፣ እሱም ቢያለ እንጂ።
እንደምትወዱኝና እንደምትጨነቁልኝ እኮ አውቃለሁ። ለእሱም ደግሞ አመሰግናለሁ። አሁን ምን እሺ፣ ለምንድን የፈለጋችሁ?
ስለ በረከት ልናወራህ ነበር።
ስለ በረከት ምን?
ዋጋውን እንድትሰጠው ፈልጋለሁ። ሰድቦኛል እኮ።
ምን ብሎ ደግሞ? ሴት ተገናኝታችሁ?
አጋጣሚ እኮ መንገድ ላይ ተገናኝተው ወፍ ዘራሽ ማትረቤ ብሎ ሰድቦ ደብድቦ አባረራት።
ምን? በረከት እንደዚህ ያደርጋል ማለት ምን አገናኛቸው?
ሳሪታ ናፍቃህ ነው ወይ ስለው በጥፊ መታኝ።
ወፍ ዘራሽ? ጥሩ፣ ማን ወፍ ዘራሽ እንደሆነ አሳየዋለሁ።
ባሪያው ተረጋጋ።
ለነገሩ አጋድሜ ሬሳውን የአሞራ እራት ነው ማለት ነው።
እንዲህ ምን በሆነ ነው? ለምን ስሜታዊ ትሆናለህ? ተረጋጋ። እንዴ እኛ እኮ የነገርነው ሄደህ እንድደበድበው አይደለም።
ሄደህ ልኩን አሳየው። እህትህ አይደለው እንዴ? ወንድም ደግሞ ለእህቱ መቆም አለበት።
አንቺ ደግሞ ምን ማለትሽ ነው? ለምን ነው ነገሩ የምታጋጊው? ምን አይነቷ ነው?
ችግር የለውም።
አንቺ ያምሻል እንዴ? ምን ሆነሽ ነው?
ምን አደረግኩ?
ልጁን ለምን ነው ችግር ውስጥ እንዲገባ የምታደርጊው? ያሞታል እንዴ?
ማርታ፣ አንድ ነገር እንድታደርግልኝ እፈልጋለሁ።
ምንድን ነው? የምችለው ከሆነ ችግር የለም። አንተን ማገዝ እኮ ለእኔ ክብሬ ነው።
ሻለቃ።
ነገርኩ እኮ በቃ ከሻለቃ ጋር ምንም የተለየ ነገር የለንም።
ስለ እርሱ አይደለም ማርታ።
ታዲያ ምን?
የሻለቃን እውነተኛ ማንነት እንድትነግሪኝ እፈልጋለሁ።
ሻለቃ በጣም ድብቅ ሰው ነው። ያለምንም ምክንያት ምንም ነገር አያደርግም። እቅዱና ፍላጎቱ ራሱ ምንም የማይገባ አይነት ሰው ነው።
ብዙ ወንጀሎች ላይ ይሳተፋል አይደል?
እጁ በደም የታጠበ ነው። እያንዳንዱን ወንጀሎቹን በታዛዥ ባሪያዎቹ እንጂ በራሱ አያደርግም።
ባሪያዎቹ?
አዎ፣ በገንዘብ አደንዝዞ የገዛቸው ባሪያዎች በየቦታው አሉት። እንደፈለጉ ይገዙለታል።
ቆይ የገንዘብ ምንጩ ምንድን ነው?
አላውቅም። ምንም ሲሰራም ስለ ቢዝነስ ሲያወራም ሰምቼ አላውቅም።
እዚህ ከመጣ ገና 3 ወሩ ነው። ለምን መጣ? ደግሞ ሴት ነው የሚኖረው?
አላውቅም፣ ማወቅም አልፈልግም።
እኔ ግን ማወቅ እፈልጋለሁ።
ያን ደግሞ ማድረግ ምቹ አንቺ ነሽ።
ዳዊት ቆይ ምን እያልክ ነው?
ማርታ፣ ሴትነትሽን ተጠቅመሽ እኔ የምፈልገው መረጃ ታመጪልኛለሽ።
ምን አብሬው እንዳድር እያግባባኸኝ ነው እንዴ? ቆይ እወድሃለሁ ስላልኩህ እየናከኝ ነው እንዴ?
ማርታ፣ እኔ እንደዛ አላልኩም። አብረሽ መተኛትም አይጠብቅብሽም። የፍቅር ወሬ ማውራት ብቻ በቂ ነው። ይሄ ደግሞ እኔ ሴት የምታደርጊው ነገር ነው።
ይህማ በፍጹም አይሆንም። ከሻለቃ ጋር በጣም ብዙ የተፈጠሩ ነገሮች አሉ። አንተ ደግሞ በጣም ብዙ የማታውቀው ነገር አለ።
እንዴ ትታረቃላችኋ። ነገሮች እስከሚሳክሉ ድረስ ታርቃችሁ እኔ የምፈልገው መረጃ አምጪልኝ።
ይህማ በፍጹም አይሆንም።
ኧረ ስለፈጠራችሁ አታሰቃዩ። ማን ነው ሻለቃ? እባክህ ፍታኝ። ቢያንስ እንኳን ለእናቴ ደህና መሆን ላሳውቅ። አውቃለሁ አጥፍቻለሁ እኮ ግን ሆን ብዬ ያደረኩት ነገር አይደለም። እባክህ ሻለቃ።
እናት አለ ወፍ ዘራሽ ትመስለኝ ነበር።
ማለት አልገባኝም። ቆይ ለምን አትፈታኝም? ልቀቀኝ! ለምን አትፈታኝም?
ጎዳና ወጥተህ ታውቃለህ?
ማለት ለምንድን ነው የምታሰቃኝ? ለምን አልለቀኝም?
በለ
ኧረ ወይኔ!
ወፍ ዘራሽም ብንሆን ዋጋ እንዳለ ማወቅ አለብን።
ምንድን ነው የምታወራው ባሪያው? ምንድን ነው የምቀባጥረው?
በስተት ወደዚህ ምድር እንዳልመጣና ዋጋ እንዳለ ላሳውቅ ነው የመጣሁት።
ቆይ እኔ ዋጋ የላችሁም አልኩ እንዴ ባሪያው?
ወፍ ዘራሽ ነው ያልከው?
ኧረ እኔ እኮ እንደዛ ለማለት
ጎዳና ኖረህ ታውቃለህ?
ኧረ አላውቅም።
ትሰማኛለህ? ጎዳና ማለት ሲኦል የሆነ ቦታ ነው። ስንታይ ምናምን ተመችቶን ፈልገን ነው የገባንበት ነው የምንመስለው አይደል? ግን ለማንም ሰው የሚገባ ቦታ አይደለም።
ስለ ወንድ ልጅ አምላክ ብላችሁ እባካችሁ ይቅርታ አድርጉልኝ። የሰራሁትን ነገር ሁሉ አስተካክላለሁ።
ሲኦልን ታውቀዋለህ?
ምንድን ነው የምትለው ባሪያው? እንዴት ላውቀው እችላለሁ? አልሞትኩ ሲኦሉ እንዴት አውቀዋለሁ?
መሞት አይጠበቅብህም። እኔ እዚሁ አሳይሃለሁ።
ማለት? ወይኔ!
በቃ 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 በቃ። ልጅ ዳዊት፣ እኔ ሻለቃ ነኝ። እኔ ላይ ፊጥ ፊጥ ማለት አይሰራም። ለዛሬው ይህን ያለው ኮፍ ካረግ ነው ይበቃል። ዳይ።
ኤዱ ኤዱዬ፣
ወይዬ እማዬ።
ዳዊት አይመጣም እንዴ? እኔ ልጅ ወይኔ ሰውዬ ምን አድርጎብኝ ይሆን ልጄ?
አልመጣም እማዬ። ምን ነው እማዬ፣ ምን ተፈጥሮ ነው?
ከዛ ከሲ ጋር ሳይጋጭ አይቀርም። መጥቶ እኮ ሲዝትብኝ ነበር።
አይዞሽ፣ ምንም አይሆንም። በምን ተገናኝተው ነው የተጣሉት?
አይ ወይኔ ልጄ ምን ሆኖብኝ ይሆን?
እማዬ ተረጋጊ። ዝም ብለሽ እኮ ነው የምትጨነቂው። ደግሞ ገና ነው፣ ይሄው አልመሸም።
እኔ እኮ ልቤ ነግሮኛል። ልጄም አንድ ነገር ሆኖብኝ ነው።
ወይ እማዬ፣ እንደዚህ ከምትጨነቂ ወተን እንፈልገው።
ያ ክፉ ልጄን እንደተናገረው አንድ ነገር አድርጎታል።
ቆይ እሺ፣ በቃ ልደውልለት።
ስልኩንማ ሞክሬ ነበር። ይጮሃል ይጮሃል፣ አያነሳውም።
ታዲያ ምን ሆኖ ነው?
እኔ እንጃ ምን እንደተፈጠረ አላውቅም። አምላኬ ልጄን አደራ ጠብቅልኝ ፈጣሪ እባክህን፣ አንድ ነገር እንዳይሆንብኝ።
የበረከት ስልክም እኮ አይሰራም። ቆይ ምን እየተፈጠረ ነው?
ይሄ ከሲ ሰውዬ ልጄን አጋድሞ ጥሎት ይሆናል። ምን አውቃለሁ።
Cheers cheers cheers። በጣም ጥሩ ነው፣ በጣም ጥሩ ነው። ባሪያው ቀኝ እጄ ሁን አልኩ፣ ቀኝ እጄ ሁን አኩርተኸኛል።
አረ ግን ብንጨርሰው የሌለ አሪፍ ነበር። እናቴ ነ
አረ ምንም ቢሆን እኮ ሚጥሻ ትወዷለች። ቢያንስ ለእሷ ሲል መኖር አለበት።
እውነት ነው። ይኸውልህ ባሪያው፣ እኔ በቅርቡ ጅማ ሄጄ የምሰራቸው አንዳንድ ነገሮች ስላሉ እዚህ ያሉትን በጠቅላላ አንተ ነህ በእኔ ቦታውን የምትቆጣጠረው። እሺ?
አለቃ የሰራንበት አይከፈለንም እንዴ? በ single እኮ ሆዳችንን ሞላው።
አይደል?
አዋ እንዴ።
ችግር የለውም። እኔ ሻለቃ ሰው የሰራበትን ያገኝ ባይ ነኝ። ይኸው።
ኧረ መላ ይመችሽ አለቃ። በቃ ሌላ ጊዜ ስትፈልጉ አጩሁልኝ። ይመቻችሁ በሉ። ቻው ቻው።
አንተ በድራፍት ወደ ሞላው ምናምን እያለ አፉን ይከፍታል እንዴ? ሂድና ይኸውልህ እንዳለ የሰጠሁትን ብር ድንቡሎ ሳያጠፋ ድረስበት፣ ሙሉን ተቀበለው። ጠጥቶ ማያውቀውን አጠጥቼ ሂድና ተቀበለው እንጂ አላወቀኝማ። በድራፍት ሆዴን ሞላ። በባዶ ሆድ የምትውል ልጅ።
እማዬ ሀገሩ እኮ ሰፊ ነው። ቆየት ብለን እንፈልጋለን።
ነይ ፈልገው እባክሽ። አንቺስ ባልሽ አይደለ እንዴ? አትጨነቂም እንዴ?
እማዬ መጠበቅ ነው እንጂ ምን አማራጭ አለን?
ወይኔ ልጄ።
ዳዊት ነው
እንዴ? ልጄ ነው እንዴ?
ወይኔ ያ ሰውዬ እንደፈራሁት ዳዊት ዳዊት ዳዊት!
ዳዊት! ወይኔ ልጅ!
እማዬ ተጎድቷል።
አባቴ ያ ሰውዬ እንደዛ ተገደለ። ልጄ ዳዊት! ወይኔ አባቴ ልጄ! እባክሽ ሩጪ በእናትሽ አምቡላንስ።
ሁልጊዜም ከጎኔ ስላለ አመሰግናለሁ።
ምንም ችግር የለውም። ይሄ እኮ የኔ ወንድምነት ግዴታ ነው።
በረከት የተናገረው ነገር በጣም አስከፍቶኝ ነበር።
ችግር የለውም። ከአሁን በኋላ ምንም ነገር አይናገርሽም። ዋጋውን ሰጥቼዋለሁ።
እሺ አመሰግናለሁ። የኔ ባትሆን እኮ ይቆጨኝ ነበር። ግን ባሪያው
ግን ምንድን ነው የምትሰራው? ስራ ምንድን ነው ምናምን እያልሽ ልጠይቂኝ ነዋ።
አዎ ምንድን ነው ወንጀል እየሰራ ነው እንዴ? እየሰራ ያለው ነገር ሁላ ልክ መስሎ አይታየኝም።
ዝም ብለሽ እኮ ነው የምትጨናነቂ። እኔ አሁን ጥሩ ላይ ነው።
እሺ የሆነ ነገር ላስቸግርህ።
ምን ፈልገሽ ነው? ሌላ ልቡ የጠገበ ሰው አለ እንዴ?
ለእናቴ የሆነች ገንዘብ መላክ ፈልጌ ነበር። እመልሳለሁ።
አይ ቀጭቲ። እሺ ስንት ነው የፈለግሽ?
1500 ብር ነው፣ ግን ካለክ ነው። ያው ስራ ጀምሬያለሁ ስላልከኝ ነው።
ታዲያ ምን ችግር አለ?
እሺ ማን ነው?
ኤደን ነች። ቆይ hello። ምን ሆኖ ነው? በፈጣሪ እሺ፣ አሁን የት ናችሁ? እሺ እሺ እሺ፣ በቃ መጣ መጣ።
ምንድን ነው?
ኤደን ነች። ዳዊት ታሞ ሆስፒታል ገብቷል ነው የምትለኝ።
ምን ሆኖ?
እኔ እንጃ ምን እንደሆነ አላውቅም። ብቻ መሄድ አለብን።
እሺ ና ቶሎ እንሂድ።
አይ ማርታ፣ በአንቺ ቤት እየተከታተልሽኝ ነው። የተዘጋጀልሽን ድግስ አላወቅሽም።
ሻለቃ፣ ላደረግከው ለእያንዳንዱ ወንጀል በእስር እንድትበሰብስ ነው የማደርገው። አዎ ሳትቀድመኝ መቅደም አለብኝ። የማይረባ ደነዝ።
Hello ኢንስፔክተር፣ አሁኑኑ ላገኝ እፈልጋለሁ። አዎ አንድ ምወስድ ቦታ አለ። እሺ እሺ፣ ቶሎ ና። ቻው።
ቀጮ ምን ሆና ነው? መድኃኒት ልግዛ ብላ እኮ በዛው ቀረች።
አረ የት ትሄዳለች ብለሽ ነው? መምጣት እኮ አይቀርም።
አይዞህ የኔ ልጅ ጠንከር በል እሺ።
እሺ እማ፣ ደህና ነኝ፣ አትጨነቂ።
አይዞህ። ብቻ እንኳን አንተ ተረፍክ።
ቆይ ግን ይሄ ሁላ የት ነው የተካሄደው?
እዚህ እኮ ነው፣ ቤት ከደረስኩ በኋላ መታጠፊያው ጋር እኮ ነው።
ይሄ እርኩስ ቀኑን ይጠብቅ። እንደዚህ እንደተጫወተበንማ አይቀርም። አንድ ቀን የእጁን ያገኛል።
እኔ ነኝ የእጁን የምሰጠው፣ ሰባብሬ ነው የማስቀምጠው። ብቻ ይሻለኝ።
ተይ የኔ ልጅ እልክ አትጋቡ። ሻለቃ እኮ መጥፎ ሰው ነው።
ሻለቃ።
Hello ልጅ ዳዊት፣ እንዴት ነው ቁስሉ ጠገግ አለልህ?
መሳይ እመነኝ፣ አስከፍልሃለሁ። ፊት ለፊት አይኔ እያየ ነው የምገልህ።
መቼስ መዛት ትወዳለህ። ለነገሩ የማን ልጅ ሆንክና?
የምፈራ ይመስላል? ምንም አልሆንኩም። ደስ አይበልህ።
ይኸውልህ ቀጣይ መሳፈጥን የማታቆም ከሆነ ድብደባ ብቻ አይደለም ሞትም ይከተልሃል።
እሱን ማን ቀድሞ እንደሚሞት እናያለን።
እባክህ አታቅራራ። እኔ ከፈለኩ ከነ ቤተሰቦች በሰኮንድ ውስጥ ላጠፋ እችላለሁ።
ትሰማኛለህ? የምትጀነንበትን ሁሉ እነጥቃለሁ። ሰው እንድታውቅ ነው የማደርግ።
ይኸውልህ ክፋት እኮ በመስኮት ላይ የሰው ገንዘብ እንደ መቁጠር አይደለም፣ አንጎል ይጠይቃል።
አንጎል ይኖረኝ አይኖረኝ እግሬ ስር ተንበርክከህ ስታለቅስ ታረጋግጣለህ። ያኔ ማለት ነው።
ይኸውልህ ልጅ ዳዊት፣ ቁስሉ ጠገግ እንዲልልህ ጠቦት እልክልሃለሁ። መቼስ የበከተ ነገር መብላት የሰበሰብካቸው ውሬዎች ለምደውታል።
አንተ ውሻ! ሂድ!
Hello hello። አይ ዳዊት፣ ስሜታዊነትና እልህ ነጥብ እንደሚያስጥል አታውቅም ማለት ነው።
ይሄ ሰውዬ እኮ የሚኮራበትን ሀብት ነጥቀን ባዶ እጁን ካላስቀረ ነው ምንም ሊተውን አይችልም።
አዎ ልክ ብለሻል ሄዱ። ጥጋቡን ማስተንፈስ አለብን።
ልጆቼ፣ እኔ ከእናንተ ምንም አላውቅም። ማድረግ ያለብን ግን
ምንድን ነው እማዬ?
ሀብቱን ትተሽ አርፈሽ ኑሪ ነው እንደምትይኝ?
ሻለቃ ክፉ ሰው ነው። ክፋትን እኮ በክፋት መመለስ የለብንም። ከቻልን ግን
ሮሚዮ፣ የሚሞት ሰው ስለ ሆዱ ያስባል እንዴ?
ስለምን ሞት ነው የምታወራው? ሻለቃ?
ይልቅ ይኸውልህ አሁን የነፍስ አባትህን ጥራና ከመሞትህ በፊት ኃጢአትህን ብትናዘዝ ጥሩ ነው።
እባክህ ሻለቃ፣ ሻለቃ እባክህ አጥፍቻለሁ፣ ግን ቢያንስ እንኳን ለእናቴ ልኖርላት።
ኧረ እባክህ የት ነው እባክህ ጀግና የከዱትን ሲምር ያየኸው እ? ንገረኛ።
እባክህ ሻለቃ፣ እኔ መሞት አልፈልግም። ማርታ ናት ገፋፍታ ስሜታዊ አድርጋ ያስተኮሰችኝ።
ኢየሱስ ክርስቶስ እንኳን ኃጢአትን ለሰሩት እንጂ ለእንዳንተ አይነት ከሃዲ ምህረት እንኳን እኔ ሻለቃ ልቅርና።
ምንድን ነው ቆይ በየተራ እየመጣችሁ የምታሰቃዩኝ? እንደውም ግደሉኝ፣ ግደሉኝ። እንዲህ መኖር አልፈልግም።
ሞትን እንዲህ በቀላል እ? ሞት እኮ የጀግና ነው።
ይቅርታ አልኩህ አይደል ሻለቃ፣ ስህተት መስራት በእኔ አልተጀመረ።
እሱን ማሰብ የነበረብህ የጥይቱን ምላጭ ከመሳብ በፊት ነበረ።
ሻለቃ፣ እኔ እኮ ልገልህ አስቤ አልነበረም የተኮስኩት።
ሮሜዮ፣ ቀልድ ጀመርክ እንዴ? ትሰማኛለህ? እና ታዲያ ወደ ጨረቃ ልታስመነጥቀኝ ነበር?
እንደውም ግደለኝ፣
ዝም በል። ሞት እኮ የጀግና ነው፣ ለእንዳንተ አይነት ፈሪ አይሆንም።
ኧረ ሻለቃ እባክህ፣ ሽንቴ መጥቷል፣ ርቦኛል። ቆይ ለምንድን ነው የምታሰቃዩኝ?
አይዞ፣ ሆድ እኮ ባለጌ ነው፣ ክፉ ቀን አያውቅም።
ቆይ ሻለቃ፣ ቆይ ለምን ታሰቃየኛለህ? ከማርታ ጋር ልንጣላችሁት ከእሷ ጋር ተነጋግራችሁ ለምን ችግራችሁን አፈቱ?
እርቦሃል አይደል? መጣሁ፣ የሚበላ ይዤ።
ልቀቀኝ እባክህ፣ አታሰቃየኝ። ኧረ እባክህ ስለ ወንድ ልጅ አምላክ ብለህ።
መጀመሪያ ሽንት ትሸናለህ፣ ከዛ በኋላ የሚበላ አመጣልሃለሁ። አይዞህ ግፋ፣ አይዞህ። እኔ እንዳንተ ጨካኝ አይደለሁም።
አሁን ደግሞ ምግብ ታመጣልኝ ሻለቃ።
ሰላም ኢንስፔክተር።
ሰላም።
አዲስ ነገር ካለ አሳውቂኝ ብለኸኝ ነበር።
ምን አዲስ ነገር አለ?
አቶ መሳይ የተለያዩ ወንጀሎችን የሚሰራበትን ቦታ ደርሼበታለሁ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ላሳየህ እችላለሁ። እንደውም አሁን አይቼው ነበረ፣ ግን ቦታው የሆነ መጋዘን ነገር ይመስላል።
ጥሩ፣ መሄድ እንችላለን።
እሺ።
ቅዱስ እንዴት ነህ?
እንዴት ነሽ?
ምን ሆነ ነው? ትምህርት ቤትም የለህም፣ ስልክህም አይሰራም። ብዙ ቦታ ላገኝ ፈለግኩኝ፣ ግን ላገኝህ አልቻልኩም።
የኔ ውድ በጣም ትልቅ ችግር ውስጥ ነበር። በዛ ላይ አንቺም ደግሞ ያልወሰድኩትን ፋይል አምጣ እያልሽ አስጨነቅሽኝ።
ታዲያ እንዳልወሰድክ ማስረዳት ነው እንጂ መጥፋት መፍትሄ ይሆናል?
በጣም ይቅርታ አድርጊልኝ። ከዚህ በኋላ አልጠፋም። ደግሞ በጣም ነው የናፈቅሽ።
ብትናፍቀኝማ ልታገኘኝ ትሞክር ነበር።
ይቅርታ አልኩሽ አይደል? ከዚህ በኋላ አልደግሞም የኔ ውድ።
ቆይ ግን ምን ሆነ ነው በአንዴ ከመሬት ተነስታ አልወድሽም ካጠገቤ ራቂ ስትል የነበረው?
ወንድምሽ የእኛን ፍቅር አይቶ ሁለተኛ አጠገቧ እንዳትደርስ አለኝ። ከዛ ደግሞ እኔም ፈራሁ።
ማን ባሪያው ነው?
አዎ። ከዛ እኔም ልርቅሽ ሞከርኩ። ርቄሽ በነበረበት ሰዓት ግን አንድም ቀን ደስታ አግኝቼ አላውቅም።
ታዲያ ዛሬ ማን ልብ ሰጥቶ መጣ?
የፈለገው ይምጣ ብዬ ነዋ። ደግሞ እንኳን ተወለድሽልኝ።
አመሰግናለሁ።
ልደትሽን በአሪፍ ሁኔታ አክብሬልሽ የጠፋሁበትን ጊዜ ብክስሽ ደስ ይለኛል።
ቅዱሴ በጣም ነው የምወድህ። ዋጋ ያላት ሴት መሆን የተረዳሁት ባንተ ነው። እባክህ አትራቀኝ እሺ።
በይ ወደ ቤት ግቢ። ቻው። እሺ። እንዴ ምን እያደረግሽ ነው?
እወዳለሁ። እሺ።
እኔም በጣም ነው የምወድሽ።
በረከት እርቦሃል አይደል? ይኸው።
ሽንት እኮ ነው ሻለቃ።
እኮ ታዲያ ቢሆንስ የአንተ ሽንት አይደል እንዴ? የኔ የሻለቃ ሽንት አይደል? ጠጣ ጠጣ።
ሻለቃ እንዴት ነው የምጠጣው?
እርቦኛል አላልክም?